ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በመቀጠልም ተመልክቷት ይህችን ጀግና። ይህች ጀግና የማስተርስ ዲግሪ ያላት መምህርት ጉሊት ቸርቻሪ ነች። በደምቢዶሎ ከተማ አንዲት በሁለተኛ ዲግሪ ወይም ማስተርስ የተመረቀች መምህርት በመንገድ ዳር አትክልትና ፍራፍሬ በመቸርቸር ኑሮዋን እንደምትመራ የሚያሳይ ፎቶ በማህበራዊ ሚዲያ ላይ ተሰራጭቶ በርካቶችን እያነጋገረ ይገኛል። በመሆኑም ይህች እህታችን አባይነሽ ሀምቢሳ ትባላለች። ይህች መምህርት በደምቢ ዶሎ ዩኒቨርሲቲ በሂሳብ ትምህርት ዘርፍ የማስተርስ ዲግሪዋን በማዕረግ ያገኘች ብቁ ባለሙያ ነች። ይሁን እንጂ የ13 ዓመታት የማስተማር ልምድ ያላት ይህቺ እናት በየወሩ የምታገኘው 7500 ብር ደሞዝ ካለው ከፍተኛ የዋጋ ግሽበት ጋር ተያይዞ ኑሮዋን መደጎም ስላዳገታት ለተጨማሪ ገቢ ወደ ጉሊት ንግድ ለመግባት ተገዳለች። ይህች እናት እንዲህ ትላለች። የማገኘው ደሞዝ ልጆቼን ለማስተዳደር ወይም ማህበራዊ ህይወቴን ለመደገፍ ወይም ለትምህርት፣ ለአጠቃላይ ለኑሬ በቂ አይደለም። በአሁኑ ሰዓት ለመንግስት ሰራተኞች የሚከፈለው ደሞዝ በቂ አይደለም፣ ያለውን የኑሮ ውድነት ያገናዘበም አይደለም ስትል አባይነሽ ቅሬታዋን ትገልጻለች። አባይነሽ ከማስተማር ስራዋን ጎን ለጎን ትምህርቷን በከፍተኛ ደረጃ መቀጠል አስፈላጊ መሆኑን ታምናለች። የማስተርስ ትምህርቷን ወጪ ለመሸፈንም የጉሊት ስራ ንግድ ሌላኛው አማራጭ እንደነበር ትናገራለች። በወር ደሞዜ የትምህርቴን ከፍዬ ኑሮዬን ደግፌ ለልጆቼ አውጥቼ አይሆንም የምትለው አባይነሽ የጉሊት ንግዷን የጀመረችው ከ2 ዓመታት በፊት ሲሆን የ3 ወር የነበሩትን መንታ ልጆቿን ቤት ትታ ነበር። ይህች ጀግና የአራት ልጆች እናት የሆነችው አባይነሽ ሙዝ፣ ብርቱካን፣ ሎሚና አቮካዶ የመሳሰሉ ፍራፍሬዎችን ከሩቅ ቦታ ተሸክማ በማምጣት በደምቢዶሎ ከተማ ትቸረችራለች። ገበያ በደራበት ቀን ደግሞ ከ200 እስከ 500 ብር እንደምታገኝ ትናገራለች። ከዚህ ትርፍ የተወሰነውን ለቁጠባ ሲጠቀሙ፣ ቀሪውን ደግሞ ለቤተሰብ አስፈላጊ የሆኑ እንደ ሳሙና፣ እንደ ስኳርና ሌሎች የቤት እቃዎችን ለመግዛት ታውለዋለች። ይህች ጀግና እህታችን አባይነሽ ይህንንም የጉሊት ንግድ ከጀመረች ወዲህ ኑሮዋ በተወሰነ መልኩ መሻሻሉን ትገልጻለች። አባይነሽ የደንቢ ዶሎ መምህራን ኮሌጅን በ2001 ዓመተ ምህረት ተቀላቅላ ከ3 ዓመት በኋላ በሂሳብ ትምህርት በዲፕሎማ ተመርቃለች። በ2000 ዓመተ ምህረት ደግሞ በቄለም ወለጋ ዞን በመምህርትነት ተቀጥራለች። ለትምህርት ያላት ከፍተኛ ፍቅር ተከትሎ ከአምቦ ዩኒቨርሲቲ በሂሳብ ትምህርት የመጀመሪያ ዲግሪዋን በ2013 ዓ.ም አግኝታለች። ይህች ጀግና መምህርት የትምህርት ጥሟም ያላበቃላት አባይነሽ ከ2 ዓመታት በኋላ በደምቢ ዶሎ ዩኒቨርሲቲ የማስተርስ ዲግሪዋን በመስራት ጉዞዋን ጀመረች። ትምህርቷን ስታጠናቅቅ በማዕረግ የተመረቀች ሲሆን የሜዳሊያ ሽልማት ተቀብያለሁ ስትል ለቢቢሲ ተናግራለች። የመጀመሪያ ዲግሪዋን በጥሩ ነጥብ ያጠናቀቀች ሲሆን የማስተርስ ዲግሪዋን በ3 ነጥብ A3 ውጤት አጠናቃለች። ይህ ውጤት በደምቢ ዶሎ ዩኒቨርሲቲ የ Natural and Computational Science Department ከፍተኛ ከሆኑ ውጤቶች መካከል አንዱ እንደሆነ ተነግሯል። የአራት ልጆች እናት የሆነችው አባይነሽ የእናትነት ኃላፊነትን፣ የማስተማር ስራዋን፣ የጉሊት ንግዷንና መምህርነቷን ጎን ለጎን ሳታዛንፍ መምራት ችላለች። በምታጠናበት ወቅት ደግሞ የተለያዩ ፈተናዎች እንደገጠሟት የምትናገረው አባይነሽ በ2016 መንታ ልጆችን ወልጄ አራስ ሆኜ ፈተና ተፈትኛለሁ ስትል የገጠማትን ታላቅ ፈተና ገልጻለች። ይህ ደግሞ ለትምህርት ያላትን ጥልቅ ፍቅርና ቁርጠኝነት ያሳያል። አባይነሽ የዶክትሬት ትምህርቷን ለመቀጠል እቅድ ያላት ሲሆን የህጻናት ልጆችን መንከባከብና የገንዘብ ችግር ዋና ዋና ፈተናዎችን እንደሆኑ ገልጻለች። ይህችን ጀግና ሴትና መሰሎቿን ያብዛልኝ እያልኩኝ ውድና የተከበራችሁ ቤተሰቦቼ ስለምትከታተሉኝ ከልብ ያመሰግናለሁ። መልካም ቆይታ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ።